ጠቅላይ ሚኒስትር አብይ አህመድ ከአልጄሪያው ፕሬዚደንት አብዱል መጂድ ታቡን ጋር በሁለቱ ሀገራት መካከል ያለውን ግንኙነት ለማጠናከር መወያየታቸውን ተናገሩ። ጠቅላይ ሚኒስትር አብይ አህመድን የአገሪቱ ፕሬዚደንት በቤተ መንግስታቸው ደማቅ አቀባበል አድርገውላቸዋል። አሸናፊ እንዳለ።
ጠቅላይ ሚኒስትር አብይ አህመድ ከልዑካን ቡድናቸው ጋር በመሆን ለይፋዊ የስራ ጉብኝት በሰሜን አፍሪካዋ የአልጀርስ ከተማ ተገኝተዋል። ከተማዋ ሲደርሱም በአገሪቱ ጠቅላይ ሚኒስትር ደማቅ አቀባበል ተደርጎላቸዋል። ጠቅላይ ሚኒስትር አብይ አህመድ በቆይታቸው አልጄሪያውያን ጸረ ቅኝ ግዛትን በመታገል ለከፈሉት መስዋዕትነት መታሰቢያ የሆነውን በርዕሰ መዲናዋ አልጀርስ የሚገኘውን የሰማዕታት መታሰቢያ ሙዚየም የጎበኙ ሲሆን፣ ጠቅላይ ሚኒስትሩ በስፍራው የአበባ ጉንጉንም አስቀምጠዋል። በአልጀርስ የሚገኘው የሰማዕታት መታሰቢያው እንደ አውሮፓውያኑ አቆጣጠር በ1982 አልጄሪያ 20ኛ ዓመት የነፃነት በዓሏን ስታከብር ነው በይፋ ተመርቆ ለጎብኚዎች ክፍት የሆነው። ጠቅላይ ሚኒስትር አብይ አህመድ በአልጄሪያ እያደረጉት ባለው ይፋዊ የስራ ጉብኝት ፕሬዚዳንት አብዱል መጂድ ታቡኔ ይፋዊ ደማቅ አቀባበልም በቤተ መንግስታቸው አድርገውላቸዋል። ኢትዮጵያና አልጄሪያ ለዓመታት የዘለቀ ጠንካራ ወዳጅነት እንዳላቸው ያስታወሱት የአልጄሪያ የውጭ ጉዳይ ሚኒስትሩ ራምታት ላማምራ ጉብኝቱ ግንኙነታቸውን ይበልጥ ለማጠናከር እንደሚረዳ ተናግረዋል።
Well, let me first express once again welcome to His Excellency the Prime Minister.
በቅድሚያ ጠቅላይ ሚኒስትር አብይ አህመድ በመምጣታቸው የተሰማኝን ደስታ መግለጽ እወዳለሁ። ኩራትም ተሰምቶናል። እንደሚታወቀው በሐምሌ የተከበሩ የኢፌድሪ ፕሬዝዳንትን ተቀብለን ነበር። እነዚህ ሁለት ጉብኝቶች የሚያሳዩት ደግሞ አልጄሪያና ኢትዮጵያ ያላቸውን መቀራረብ ነው። ዓመታትን የተሻገረ ጠንካራ ወዳጅነትም ጭምር አለን። በመሆኑም በቀጣይ ለሚሰሩ የቅንጅት ስራዎችና ግንኙነቶች መጠናከር ትልቅ አስተዋጽኦ ነው ያለው።
ከጎረቤት ሀገራት ጋር የሚኖር መልካም ወዳጅነት አስፈላጊ መሆኑንና አልጄሪያም በየትኛውም የሚፈጠሩ ችግሮች በሰላማዊ መንገድ እንዲፈቱ ትመክራለች ብለዋል።
There is a principle of sovereign equality of countries.
ዜጎች በተፈጥሮ ሀብታቸው የመጠቀም መብት አላቸው። ይህ የሀገራት የሉዓላዊነት መርህም ጭምር ነው። ከጎረቤት ሀገራት ጋር የሚኖር መልካም የሆነ ግንኙነትም ግን ከግምት ውስጥ መግባት አለበት። ግጭትን በየትኛውም መንገድ ቢሆን ማስወገድና ሰላማዊ በሆነ መንገድ አለመግባባትን መፍታት ያስፈልጋል። አልጄሪያ ሁሌም ቢሆን ችግሮችን የአፍሪካ ሀገራት በሰላማዊ መንገድ እንዲፈቱ ትመክራለች።
ጉብኝቱ ውጤታማ እንደሆነ የተናገሩት በአልጄሪያ የኢትዮጵያ አምባሳደር ነቢያት ጌታቸው ደግሞ በቅንጅት ለመስራት ከስምምነት መደረሱን አሳውቀዋል።
ሁለቱን ሀገራት ታሪካዊ ግንኙነት ይበልጥ ለማጠናከርና በተለይም ተጨባጭ በሆኑ ኢኮኖሚያዊ ግንኙነቶችን አብሮ በመስራት ዙሪያ ምን ምን መሰራት እንዳለበት በእነኚህ ጉዳዮች ዙሪያ ሰፋ ያለና ጠለቅ ያለ ውይይቶች ተካሂደዋል። ኢትዮጵያና አልጄሪያ በኢኮኖሚ ብቻ ሳይሆንም እንደሚታወቀው ጠንካራ የሆነ ፖለቲካዊና ዲፕሎማሲያዊ ግንኙነት ያላቸው ሀገሮች ናቸው። በአፍሪካ ዙሪያ በአፍሪካ ጉዳዮችም በጋራ ለመስራት ይበልጥ ተቀናጅተው መስራት በሚችሉባቸው መሰረታዊ ጉዳዮች ዙሪያ የሀሳብ ልውውጥ አድርገው ከመግባባት ላይ ደርሰዋል። ወደ ኢኮኖሚው ስንመጣ በተለይ እስካሁን ያለውን የተጠናከረ ዲፕሎማሲያዊና ፖለቲካዊ ግንኙነት ተጨባጭ ወደሆኑ ኢኮኖሚያዊ ፋይዳዎች መቀየር እንደሚያስፈልግና ለዚህም የሚመለከታቸው የዘርፍ ሚኒስቴር መስሪያ ቤቶች በቀጣይ እየተገናኙ ዝርዝር ጉዳዮችን በማውጣት ለጋራ ተጠቃሚነት ለመስራት ከስምምነት የተደረሰበት ነው።
ጠቅላይ ሚኒስትር አብይ አህመድ ከአልጄሪያው ፕሬዚዳንት አብዱል መጂድ ታቡን ጋር የነበራቸውን ቆይታ አስመልክተው በማህበራዊ ድረገጻቸው በሁለቱ ሀገራት መካከል ያለውን ግንኙነት ስለማጠናከር ተወያይተናል። ኢትዮጵያና አልጄሪያ የነበራቸው ታሪካዊ ግንኙነት ረጅም ዘመናትን ያስቆጠረ ሲሆን ትብብራችን ሊጠናከር የሚችልባቸው በርካታ ዘርፎች አሉ ብለዋል።
አጠቃላይ የጠቅላይ ሚኒስትሩ ጉብኝት ደግሞ ምን እንደሚመስል ባልደረባችን አስማማው አየነው ከስፍራው ተከታዩ መረጃ ደርሶናል። ተከታትለን እንመለስ።
በሰሜን አፍሪካዋ አልጄሪያ አልጀርስ ጉብኝት ያደረጉት ጠቅላይ ሚኒስትር አብይ አህመድ እንዲሁም ቀዳማዊት እመቤት ዝናሽ ታያቸውን ጨምሮ የኢትዮጵያ ልዑካን በትላንትናው ዕለት በጣም ደማቅ የሆነ አቀባበል ተደርጎላቸዋል። የሀገሪቱ ጠቅላይ ሚኒስትርም ጠቅላይ ሚኒስትር አብይ አህመድን አቀባበል አድርገውላቸዋል ማለት ነው። እንግዲህ በኢትዮጵያና አልጄሪያ ረጅም ዓመታትን ያስቆጠረ ዲፕሎማሲያዊ ግንኙነት ያላቸው ሀገራት ናቸው። ሁለቱ ሀገራት ከጸረ ቅኝ ግዛት ጊዜ ጀምሮ በጋራ ለአፍሪካዊ ጉዳዮች ላይ በትብብር የሚሰሩ ሀገራት ናቸው። በዲፕሎማሲው ረገድም ጠንካራ ትብብር ያላቸው ናቸው። እንዲሁም እንደ አውሮፓውያን አቆጣጠር 2013 ግንኙነታቸውን ወደ ስትራቴጂካዊ level ማሳደግ የሚያስችሉ ስምምነቶችን በመሪዎች ደረጃ አድርገው ከዛን ጊዜ ጀምሮ ደግሞ የበለጠ ዲፕሎማሲያዊ ግንኙነታቸው እያጠናከሩ ሲሰሩ ቆይተዋል ማለት ነው። ለዚህም ነው ጠቅላይ ሚኒስትር አብይ አህመድ በአገሪቱ ፕሬዚዳንት አብዱልመጂድ ታቦን ግብዣ አማካኝነት እንግዲህ አልጀርስን የጎበኙት ማለት ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ በትናንትና በነበራቸው ቆይታ በአገሪቱ የጸረ ቅኝ ግዛትን እንቅስቃሴ ውስጥ አልጄሪያውያን የነበራቸውን አስተዋጽኦ የሚያመለክተውን በአገሪቱ የሚገኘውን ሙዚየም ጎብኝቷል። የአበባ ጉንጉንም ለሰማዕታት አስቀምጠዋል ማለት ነው። ጠቅላይ ሚኒስትር አብይ አህመድ የሲዳል የሀገሪቱ ትልቁን የመድኃኒት ፋብሪካ ጎብኝተዋል። የመድኃኒት ፋብሪካ ከ40 ዓመታት በፊት የተመሰረተ ነው። በአሁኑ ወቅትም ከዚህ ከአልጄሪያውያን ባለፈ በተለያዩ የአፍሪካ ሀገራትም የመድኃኒት አቅርቦትን እየሰራ ነው የሚገኘው። በዚህ ጉብኝታቸውም እንግዲህ በዚህ የመድኃኒት ፋብሪካ ለኢትዮጵያን በአጭር ጊዜ ውስጥ ወይም በቅርቡ መድኃኒት የማቅረብም ሀሳብ እንዳለውም ተገልጿል ማለት ነው። ይሄ ጉብኝት በዋናነት እንግዲህ በኢትዮጵያም በፋርማሲቲካል ፋብሪካዎች የምንላቸውም ኢትዮጵያ እየሰራችባቸው የሚገኙ ስለሆነ የተሻለ ልምድ ለመቅሰም የሚያስችል ይሆናል። በቀጣይም በኢትዮጵያ የመሰማራትም ፍላጎት ያለው ነው የፋብሪካ በአልጄሪያ የሚገኘው ማለት ነው። ሁለቱ ሀገራት በዋናነት የሚነሳባቸው በኢኮኖሚ መልኩ ያለው ትብብራቸው ዝቅተኛ እንደሆነ ይገለጻል። በእነዚህ አይነት ፋብሪካዎች በኢትዮጵያ የሚኖራቸው በቀጣይ የሚኖራቸው ተሳትፎ ደግሞ ያን ለማሳደግ ትልቅ እድል ይኖረዋል ተብሎ ይጠበቃል። ለኢቲቪ ዜናም አስማማው ነው፣ አልጄሪያም አልጀርስ።